ድሮ ድሮ አልዋሽም።
ኦሮሞ ሁነህ አማራ ነኝ ያልክ እንደው ደምሳሽ ኃይሉ ግን ማን የጫነብህ? ቆይ እንዳንተ ያለው አሁን ይኸውልህ ደምሳሽ እንደ ቅንጅት እንዲህ እየዋጣ እጅን እፍ የምትለው እውነት ሃይማኖት ነው?
የእውነት ሃይማኖት ነው። የእውነት የእውነት።
ቅንጅት እኮ ለምን መሰለህ?
እኔ ግን ሞጣ ይኸው ዛሬ ራሱ አመሰግናለሁ፣ እግዚአብሔር ይስጥልኝ። ሞጣ ዛሬ ራሱ ስደግፍ ነበር። እነ ቴዲ ሐዋሳ ቤት ገብቼ እርገመው ሲሉኝ አልረግምም እሱም ብያለሁ። እውነት አንድ 2 ወር ሆኖኛል። አንተ መደገፍ
የአንተ እርግማን አሁን በሰው ይደርሳል።
እሱን አልረግምም አልኩኝ። እኔ አንተን ብዙ ሰው እርገምልኝ እያለኝ ነበር።
ገብርኤል ቢሆን ኖሮ አንተን ነበረ መሽኛን መቁረጥ የነበረበት በሰይፉ። ውሸት እኮ ነው።
እውነት እኔ አሁን አንተን መደገፍ ከጀመርኩ 2 ወር ሆኖኛል። ሞጣ serious, serious, be serious፣ ቪዲዮ ተመልከት። የአንተ እርግማን እነ ጆን ዳንኤል ላይ ከደረሰ በኋላ አንተን ትቻለሁ መርገም። የእውነት።
No፣ ሌላ ምን ነው የመጣው? ሞጣ ሌላ ምን ነው የመጣው?
እኔ በአይን ያየሁት ነው። አመሰግናለሁ።
ሌላ ምን ነው የመጣው?
ዞሮ ዞሮ ይኸውልህ ሃይማኖት ማለት የሃይማኖት መሪዎች smart ናቸው። እንደ ፍቅርሲዝም ሃይማኖት መሪ ማለት by the way ጅሎች እንዳይመስሏቸው፣ they are smart፣ የራሳቸውን idea ፈጥረው ጅልና ዝምባሙን ህዝብ የሚያስከትሉ ናቸው። ስለዚህ ፍቅሪዝምን መቃወም አይቻልም። መቃወም ያለብህ እሱን የሚከተለው ዝምባም ህዝብ እንጂ ፍቅሪዝም and the other pastor, they are very nice people።
ሞጣ አይ ሞጣ፣ እኔ እኮ ትመቸኛለህ። እኔ አሁን አሁን እየተመቸኝ ነው በጣም። እኔ በዚህ አጋጣሚ
እኔ የምቃወመው ፍቅረሲዝምን አይደለም፣ ወይም ደግሞ እዩ ጩፋን አይደለም፣ ተከታዩን ደንባራ ኢትዮጵያዊ እንጂ these people, they are smart, smart baby ናቸው። ፍቅረሲዝም እኮ ካፓርኩ እየተንቀሳቀሰ ነው፣ የተሻለ ኑሮ እየኖረ ነው። ፍቅረሲዝም እንዲያውም አጠናክሮ በህገ መንግስቱ ተፈቅዶልሃል። ሃይማኖት የግል ነው ይላል። አንቀሳቅስ ከቻልክ።
አዎ፣ አሁን እየታገልን ነው። አሁን በጣም እየታገልኩ
ጸሎታችሁ ግን እንዴት ነው? አሁን ቤተክርስቲያን አላችሁ? በምንድን ነው እናንተ የምታመልኩ?
200 መታወቂያ ጎሎናል። አሁን ፍቃድ ልናወጣ 1000 ሆኖናል። 1200 አምጣ ብለውኛል ሰላም ሚኒስቴር። ከዛ ፍቃድ አውጣለሁ ከአንድ ወር በኋላ የሃይማኖት ፍቃድ።
የሃይማኖት
አዎ። እስካሁን ፍቃድ
የእናንተ ግን ገነት አለች ብላችሁ ታስባላችሁ? የእናንተ ሃይማኖት?
አዎ፣ በእኛ ገነት አለ። በእኛ ከ7.5 ሚሊዮን ዓመት በፊት ሰዎች ረጃጅም ነበሩ። ከ20 ሜትር በላይ እንቁላል የሚጥሉ ሰዎች ነበሩ። ያኔ ሰዎች እንቁላል ነበር የሚጥሉት ከ7.5 ሚሊዮን ዓመት በፊት። ከዛ በኋላ ነው።
እንደ ዶሮ።
አዎ፣ ሁሉም ሰውም በሬውም ላሙ ሁሉም እንቁላል የሚጥል ነበር።
I love this guy። በቃ ይሄ እኮ ነው ሃይማኖት ማለት፣ እንደዚህ ነው የምሰብከው። ሰው የሚከተል ካለ ደምሳሽ ደምስሰው። I don't care። ይሄን ሰውዬ መቃወም አልችልም እኔ። He's smart። ተከታይ ካበጀ ለጥልተው እፍ በል፣ አሜን በል።
የፍቅር አምላክ ይባርክ።
ይባርክ
እውነት እኔ ባለፈው በአንተ ላይ ቀንተው ተንኮል አስተባብረውብህ ነበር። እኔ ያየሁትን ነው የምናገረው። አልፈ ዮኒ ማኛም ቀንቶ ነው፣ ሮሜም ቀንታ ነው፣ እነ ጆን ሁሉ ቀንተውብህ ነው። Serious ቀንተውብህ አስተባብረውብህ ነበረ። እኔ ልጄ ነው ዮኒ ማኛ፣ እሱም ቢሆን ቀንቶብህ ነው።
ዮኒ ማኛ ልጅ ነው።
ልጄ ነው። በድሮ ህይወት
የመንፈስ ልጅ ነው።
አዎ፣ ህንድ እያለን ልጄ ነው እና እሱ ራሱ በአንተ መንፈሳዊ ቅን አዎ ልጄ ነበረ። እውነት ለመናገር ግን አሁን አሁን እያናደደኝ ነው። በጣም ስህተት እያበዛ ነው።
እያለን ማለት ምን ማለት? ህንድ እንደ ሀገር?
አዎ፣ ሴት ሆኜ ተፈጥሬ ነበር ህንድ ላይ።
ህንድ ላይ?
አዎ።
እና የዚያን ዮኒ ማኛውን ወልደው ነው?
አዎ፣ በጉዲፈቻ አሳድጌዋለሁ። በጉዲፈቻ እና አባቱ
በቃ ይሄ ነው። አየህ ኢትዮጵያ ኑሮን ያወክባት ነብይ ደምሳሽ ነው። እኔ እውነቱን ልንገርህ this guy እኔ አሁን አማራው እዚህ ውስጥ የገባችው አስወርደው ምናምን፣ ይሄ እኮ በጣም የሰለጠነ ወጣት ነው። ደንባራን ኢትዮጵያዊ ምን ያርገው ታዲያ? እንዲያውም አንተ አሁን በፍጥነት ቤተክርስቲያን ማቋቋም አለብህ። ብዙ ሰዎች እንዳንተ አይነት አስተሳሰብ ያላቸው፣ እኔ ራሱ በአባልነት እገባለሁ። ጥሩ ከሆነ አይቼው ዘመናዊ አስተሳሰብ ካለው።
መታወቂያ ብቻ ላኩልኝ፣ inbox አድርጉልኝ። በቃ 200 ነው የጎደለኝ። በቃ መታወቂያ ፍቃድ ለማውጣት። ከዛ እዚህ ስቴዲየም ጋር ነው ቸርቹን የምንከፍተው።
በቃ church ን ክፈት። ይህንን ጅል ህዝብ ማስከተል ገንዘብ ምድዋዊ ምጽዋት በእናንተ አለ ይፈቀዳል።
አዎ፣ 5% ከመቶ 5% በኛ።
10 የሚለውን ቀንሳ የኦርቶዶክስን ቀንሳችሁት ነው። ይሄ ፍትሐዊ ሃይማኖት ነው።
መገደፍ አለብን። ሞጣ እንደግፋለን፣ እንደግፋለን።
አድርገናል እያለ ነው።
አዎ።
በጣም ይገርማል። እና እኔን ቀንተውብኝ ያለው ትክክል
ቪዲዮ አለ።
No.
የሚያምር እኮ ቢስሚላ።
እንዴ ቀብራሮ ጎንደሬ ታዲያስ ምን ይወጣለታል? የኔ ሸበላ boss፣ ያው ባለቤትህን ዛሬ በክብር ልቀጠቅጣት ነው። አይከፋም ብዬ አስባለሁ።
አይከፋውም። ማን እንደሚቀጠቀጥ ስለሚያውቅ ማነው ቀጥቃጭ? ሀቢባ ሰምተኳል።
እስኪ እናያለን። We'll see። ተከታተል ተከታተል ተከታተል። የሆነ ብቻ እዛ ሳሎን ሆነ የሲቃ ድምፅ ከሰማ እኔ ነኝ።
ኧረ ይተማመንብኝ።
እኔ እየቀጠቀጥኳት ነው።
ሰምታችኋል። 20 ጊዜ ካላሸነፍኩ እኔ ሀቢባ አይደለሁም ዛሬ።
የምታራግበው ምን
እዩት ንጉሱን ግርማ ሞገሱን እንዴት እንደሚያምር እኮ ቢስሚላ።
እንዴ ቀብራሮ ጎንደሬ ታዲያስ ምን ይወጣለታል? የኔ ሸበላ boss፣ ያው ባለቤትህን ዛሬ በክብር ልቀጠቅጣት ነው። አይከፋም ብዬ አስባለሁ።
አይከፋውም።